በክልሉ በማህበራዊ ዘርፍ የሚገኙ ተቋማትን እየገመገመ የሚገኘው የደቡብ ኢትዮጵያ ክልል ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ የክልሉን ትምህርት ቢሮ የ2017 የበጀት ዓመት የስራ አፈጻጸም ሪፖርትን ገምግሟል። እንደ ቋሚ ኮሚቴው ሰብሳቢ ወይዘሮ እመቤት ወንድሙ ገለጻ በክልሉ የትምህርት ተደራሽነትና የቅበላ አቅምን ለማሳደግ እንዲሁም ልዩ ፍላጎት ላይ የተሰሩ ስራዎች የተሻሉ አፈጻጸሞች መሆናቸውን አንስተው በአርብቶ አደር አካባቢ የትምህርት ጥራት ላይ እንዲሁም የትምህርት ተሳትፎ ላይ የሚከናወኑ ስራዎች ግን ቀጣይ የቤት ስራ ያለባቸው መሆኑን ገልጸዋል።
አርብቶ አደር ትምህርት በሚመለከት ከአንደኛ እስከ 12ኛ ደረጃዎች ያሉ በሁለቱም ጾታዎች 78.9% መመዝገባቸውን በጥንካሬ አይተናል። ከዚህ በፊት በተመሳሳይ አርብቶ አደሮች አካባቢም ያሉ ችግሮች ስላሉ በየጊዜው እያደገ መጥቷል ብለን ነው ያየነው። ሆኖም ግን ከጥራትና ፍትሐዊ ተደራሽነት አንጻር አሁንም እዚያው አካባቢ መስራትን የሚፈልጉ ነገሮች አሉ።
ቋሚ ኮሚቴው ከሪፖርት ባሻገር በተለያዩ ቦታዎች ላይ የመስክ ምልከታ በማድረግ ለ12ኛ ክፍል የሴት ተማሪዎች የሚሰጠው ድጋፍ፣ ለመምህራን ምቹ ሁኔታን መፍጠርና ውጤት ማሻሻል ላይ የሚሰሩ ስራዎች አበረታች መሆናቸውን በማንሳት በቅድመ መደበኛ እንዲሁም የብቃት ማረጋገጫ ላይ ያሉ ተግባራት በምልከታው ስራ እንደሚፈልጉ የታዩ ጉዳዮች መሆናቸውን ገልጸዋል። በክልሉ መሰረታዊ በሚባል ደረጃ የትምህርት ስብራትን ለማከም በርካታ ስራዎች እየተገበሩ ይገኛሉ ያሉት በምክትል ርዕሰ መስተዳደር ማዕረግ የደቡብ ኢትዮጵያ ክልል የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር አበባየው ታደሰ በዚህም የመምህራንን አቅምና የቅበላ መጠንን ከማሳደግ አንጻር እንዲሁም በልዩ ፍላጎትና ተሳትፎ ላይ በርካታ ስራዎች መከናወናቸውን ገልጸው ከአርብቶ አደር አካባቢ አንጻር ያሉ ችግሮችን ለመቅረፍም በትኩረት እየተሰራ እንደሚገኝ ገልጸዋል።
አርብቶ አደር ትምህርት አንጻር በቋሚ ኮሚቴውም ተሳትፎ ላይ ያለውን ከምዝገባ ጋር ያለውን በአዎንታዊ ወስዶ ነገር ግን ጥራትና ፍትሃዊነት ላይ ተደራሽነት ላይ አሁንም ስራዎች አሉ የተባለውን እኛም እንወስዳለን። በተነጻጻሪ አርብቶ አደር አካባቢዎች ላይ የምናደርጋቸው የተለያዩ ፓኬጆች የነዚህ የትምህርት ጥራት ላይ እንዲሁም ደግሞ ተማሪዎች እዛ ቆይቶ ከመማር ጋር ያለውን ነገር የተሻለ ነው ብሎ መውሰድ ይቻላል።
እንደ ኃላፊው ገለጻም በክልሉ የመጽሐፍ ስርጭትና ህትመት ላይ ቀድመው የተጀመሩ ስራዎችን አጠናክሮ ማስቀጠል ያስፈልጋል ብለው በቀጣይ ግን የትምህርት ምገባ ፕሮግራምና የትምህርት ቤቶች ደረጃ ማሻሻል ላይ በትኩረት እንደሚሰራ ተናግረዋል።
የትምህርት ቤት ምገባ ፕሮግራም የመንግስት ቁልፍ አጀንዳ ነው። ትምህርት ሴክተር ላይ አንዱ በተለይ በዚህ በብልጽግና ፓርቲ በትምህርት ላይ ሪፎርም አደርጋለሁ ካለው ስራ ሁለቱ መሰረታዊ ጉዳዮች አንዱ ቅድመ መደበኛን ትኩረት አድርገን እንሰራለን የሚለው የመጀመሪያው ሲሆን ሁለተኛው የተማሪዎች ምገባ ነው። ሁለተኛ ማንሳት የሚፈልገው የትምህርት ቤቶች ደረጃ ማሻሻል ነው። የትምህርት ቤቶች ደረጃ ማሻሻል ቁልፍ የዚህ የፓርቲያችንም የመንግስትም የትኩረት አቅጣጫ ነው። ስለዚህ ትምህርት ለትውልድ የተባለ ፕሮግራም አለ። ይሄ ፕሮግራም በዋናነት ማህበረሰብ አቀፍ ፕሮግራም ነው። አሁን ስራው ገና ትኩረት በብዛት ያላገኘና ቀጣይ ላይ ትኩረት አድርገን የምንሰራው ነው።
በቅበላና በቅድመ መደበኛ ትምህርት ላይ የተከናወኑ ስራዎች ተስፋ ሰጪ መሆናቸውን ያነሱት የደቡብ ኢትዮጵያ ክልል ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እመቤት ወንድሙ በአርብቶ አደሩ አካባቢ እንዲሁም በትምህርት ስርዓቱና ምገባ ላይ የሚከናወኑ ስራዎች በታቀደው ልክ መተግበር ይገባቸዋል ብለዋል።
በምገባ ምክንያት ትምህርታቸውን አቋርጠው ከዚህ እስከዚህ ተማሪ ወደ ቤት ገብቷል የሚሉ ሪፖርቶች እየመጡ ነበር። ስለዚህ በየአካባቢው ነባራዊ ሁኔታ አካባቢው ላይ ባለው ሀብት ማህበረሰቡ ተሳታፊ ሆኖ ምገባዎችን መጀመር የሚያስችሉ ቅድመ ሁኔታዎችን መጀመር በጣም ተገቢነት አለው።
እንደ ቋሚ ኮሚቴው ሰብሳቢዋም ገለጻ በምዘናና በትምህርት ቤት ደረጃ ማሻሻል ላይ በትኩረት መስራት እንደሚገባ አንስተው በ12ኛ ክፍል ላይ የሚከናወኑ ስራዎች ተጠናክረው መቀጠል ይገባቸዋል ሲሉ ተናግረዋል።
ከትምህርት ቤት ደረጃ ማሻሻያ ጋር ተያይዞ በጣም ሊሰራ ይገባል። ትምህርት ቤቶች ከነበሩበት ደረጃ እየወረዱ ነው። በዚያው ልክ ደግሞ በተቻለ አቅም ድጋፎች፣ ክትትሎች እየጨመሩ ነው። አነሰም በዛ አንድ ትምህርት ቤት ቢያንስ አንድ ሱፐርቫይዘር ሶስትና አራት ትምህርት ቤቶችን ነው እንዲያበቃ የተያዘው። በተቻለ መጠን አንድ ትምህርት ቤት በአንድ አመት ሞዴል ለማድረግ ወደ ደረጃ ከፍ ወዳለ ደረጃ እንዲያሳድግ እቅድ ተይዞ ነው መሰራት ያለበት።